በእውነተኛ ደቀ መዛሙርት የክርስቶስ ቤተክርስቲያን እየተዘጋጀ የሚቀርብ መንፈሳዊ መና ነው።
ዛሬ የአምልኮ ቀናችን ነው። እግዚአብሔር የተመሰገነ ይሁን ስለዚህ የአምልኮ ቀን። እና ሌሎችም ቅዱሳን በፖርትላንድ እና በሂልስቦሮ፣ ቢቨርተን፣ አሎሃ አካባቢ ያላችሁ፣ ታይገርድ አካባቢ ያላችሁ ኢትዮጵያውያንም ሆነ ኤርትራውያን ከኛ ጋራ ማምለክ ከፈለጋችሁ ደውሉልን፣ ጌታን እናመልካለን። በ832-398-4107 ብትደውሉ እኔን በቀጥታ ታገኛላችሁ፣ ወይም ደግሞ ሌላይቱን አገልጋይ
614-302-0708 ደውላችሁ ዮሐና አግኙኝ። ማንኛውም መንፈሳዊ ጥያቄ ካላችሁ፣ አብራችሁን ማምለክ፣ የእግዚአብሔርን ህብረት መካፈል ከፈለጋችሁ አለን።
እግዚአብሔር የተመሰገነ ይሁን። በእነዚህ በሁለት ስልክ ቁጥሮች ልትደውሉልን ትችላላችሁ። አብረን እናመልካለን እንደሚመቻችሁ። እኛ ሮብ ሮብ ነው የአምልኮ ቀናችን። የቤተ ክርስቲያናችን የአምልኮ ቀን ሮብ ሮብ ነው። ምናልባት contact አድርጉንና ሌላ በሚመች መልክ እንፈልጋለን የምትሉት ነገር ካለ ተነጋግረን arrange ልናደርግ እንችላለን።
Message አስቀምጡልን መልሰን እንድንደውልላችሁ ካላገኛችሁን።
አዎ፣ እግዚአብሔር የተመሰገነ ይሁን። ጌታ መልካም ነው። እንግዲህ ዛሬ የአምልኮ ቀናችን ነው። ጸልየን እንጀምራለን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። አንተ ልዩ የሆንክ ጌታ፣ በጣም ልዩ፣ ከአእምሯችን በላይ ገና ስናስብ በመንፈስ ልባችንን የምትሞላ እግዚአብሔር አምላካችን ሆይ በደስታ ልባችንን የምትሞላ እንዳንተ ያለ ማንም የለም። ካንተ ወዴት ወደ ማን እንሄዳለን? ወደ ማንም አንሄድም። ምክንያቱም አንተ የህይወት ቃል አለ። አንተ የደስታ ቃል አለ። ደስታ የሚሰጥ ቃል አለ። አንተ ሰላም የሚሰጥ ቃል አለ። በአንተ ሐሳብ ውስጥ እግዚአብሔር ሆይ ታላላቅ በረከቶች አሉ። እግዚአብሔር ሆይ እረፍት አለ በአንተ ሐሳብ ውስጥ፣ በአንተ ቃል ውስጥ። ቃልን እንድንወድ ያደረገ፣ እንድንጣበቅ ያደረገ ስለቀመስነው ነው። የቃልህን እውነት፣ በቃል ውስጥ ያለውን ደስታ፣ ፍቅር፣ እግዚአብሔር ሆይ እረፍት ስለቀመስን ስላየን ከዚህ ወደ ግራ ወደ ቀኝም ላንል እግዚአብሔር ሆይ በአንተ እቅፍ ውስጥ ሆነናልና እናመሰግናለን። ልክ ቃልህ እንደሚናገረው በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል ተብሎ እንደተጻፈው ሆነልን። እግዚአብሔር ሆይ ማረፊያችን አንተ ነው፣ መኖሪያ የዘላለም አምላክ ነው ተብሎ እንደተጻፈ እግዚአብሔር አምላካችን ሆይ በበረታች ክንድህ አቀፍከን፣ ደገፍከን። ስለዚህ የሚያሰጋን የለም፣ ምን የለ። መልካም እረኛ እኔ ነኝ ብለህ ስለኛ ተናገርክ። በቃ ምንም ነገር ላታሳጣን ወይም ምንም ነገር ላናጣ እግዚአብሔር አምላካችን ሆይ መልካም እረኛ እኔ ነኝ አልክ። ምንም ነገር ላናጣ። ስለዚህ ጌታ እግዚአብሔር ሆይ አንተን ማግኘት መታደል ነው። በአንተ መሆን መታደል ነው። እግዚአብሔር አምላካችን ሆይ እናመሰግናለን። ስለዚህ የዘላለም ሐሳብ ተመስገን። በዘላለም ኪዳን በዘላለም ሐሳብ እግዚአብሔር ሆይ ስላገኘህን፣ ወደ ሐሳብ ስላስገባህን፣ ወደ አንተ መስመር ስላስገባህን፣ ያንተ ስላደረግከን፣ ስለለየን፣ ስለተቤዥከን እናመሰግናለን። ቤዛችን ሆነሃል፣ ተመስገን። እግዚአብሔር አምላካችን ሆይ ስለ ሁሉ ተመስገን። አሁን ደግሞ በፊትህ አለን። እግዚአብሔር የዘላለም አባት ሆይ ቃልህን አንተ አብራልን፣ የቃልህ ፍቺ ያብራልን። እግዚአብሔር ሆይ ደግሞም አስተዋዮች አድርገን። እግዚአብሔር ሆይ አንተ ስትናገር እኔ በከንቱ አልናገርም ብለህ ተናግረሃል። እኔ የምናገረው የሚሻውን ያደርጋል ብለሃል። እግዚአብሔር አምላካችን ሆይ አንተ ተናገር ጌታ ሆይ፣ እንፈልጋለን እንድትናገር። አንተ ቃልን እንድታበራልን እንፈልጋለን። ደግሞም ጌታ እግዚአብሔር ሆይ የሚሻውን ያደርጋል ብለህ እንደተናገር አንተ የምትወደውን ያድርግ እግዚአብሔር ሆይ እንፈቅዳለን። አምላካችን እግዚአብሔር ሆይ ከሐሳብህ ጋር አገናኘን። ስለ ሁሉ ተመስገን በጌታ በኢየሱስ ክርስቶስ ስም አሜን፣ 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 አሜን። ክብር ለእግዚአብሔር እሺ፣ ይቅርታ ተቋረጠብኝ። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት ማለት ነው። እባቡ እግዚአብሔር የተናገረው ውሸት ነው ማለት እኮ ነው። እግዚአብሔርን ውሸተኛ ያደረገና ነገራት። እግዚአብሔር ግን የሰራት የፈጠራት ሕያው ያደረጋት እግዚአብሔር ተናግሯት ነበረ። በበላችሁ ቀን ሞትን ትሞታላችሁ ብሎ ተናግሯቸው ነበረ። እሷ ግን ያለችው ነገረችው፣ እግዚአብሔር ያለውን ተናገረች። በጣም የሚገርም ነገር ነው። እግዚአብሔር ያለውን ተናገረች። ስትናገር መልሶ መልሶ ሰበካት። እግዚአብሔር እንዲህ ብሏል፣ ስለዚህ እኛ ከዚህ ወይ ፍንክች አንልም ማለት ነበረ የሚገባት ከተናገረች ያልቀረ። ግን ወደዛ ደረጃ ሳይሆን የመጣችው እሱ መልሶ የሰበካትን ተቀበለችና አስተናገደች። ከኋላ ያው እግዚአብሔር እንደተናገረው በበላችሁ ቀን ሞቱን ትሞታላችሁ እንዳላቸው ያው ሆኑ፣ ሞቱ ማለት ነው። በመንፈስ ሙታን ሆኑ ማለት ነው። ወይም ደግሞ በነፍስ ሙታን ሆኑ ማለት ነው። ነፍሳቸው ሞተች። በመንፈስ ነፍሳቸው ሞተች። ምክንያቱም መጀመሪያ ምን ነበረች? ሕያው ነፍስ ያላት ነበረች። ሕያው ነበረች መጀመሪያ። ያቺ እኮ ስትፈጠር ሕያው ነበረች። ምንም እግዚአብሔር ሲኮንናቸው ሲረግማቸው አንመለከትም። የሚያስፈልገውን ነገር ሲያዘጋጅላቸው ነው የምንመለከተው። ከዛ በኋላ ግን አሁን ወደ ውድቀት መጡ ማለት ነው። ለማለት እኔ የፈለኩት ይሄንን ሳነብ ይሄ የምንሰማው ነገር በጣም ወሳኝ ነው። በጣም ብዙ ነገር በዙሪያችን አለ። ጌታ ኢየሱስ ክርስቶስም የተናገረው ነገር አለ። በጎቼ ድምፄን ይሰማሉ ይከተሉኝማል ብሏል። የሌላውን ድምፅ ግን ስለማያውቁ ከእርሱ ይሸሻሉ ይላል። አሁን እግዚአብሔር የተናገረው ነገር እያለ አዳምና ሔዋን እግዚአብሔር የተናገራቸው ነገር አለ። Even እንኳን ሌላው ቀርቶ ለሁለቱም ነው እግዚአብሔር የተናገረው። ሁለቱም ሰምተዋል ከእግዚአብሔር። አንዱ ቢስት እንኳን አንዱ ሌላውን መመለስ እኮ ነበረበት። ተያይዞ ገደል ነው የገቡት። ሔዋን በመጀመሪያ ደረጃ ሰይጣንን መስማት አልነበረባትም። ድምፁን ለምን ሰማች አይደለም፣ እሺ ሊያሰማት መፍቀድ አልነበረባትም። ስትሰማ የእግዚአብሔርን ነገር ሲያስወጣባት የሰማችውን የእግዚአብሔርን ሐሳብ ከውስጧ እያሸረሸረ እያሸረሸረ እያወጣ ሲሄድ መቆም ነበረባት። ይሄ ነገር እውነት እግዚአብሔርን የምታመልክ ከሆነ ከሱ ሌላ ምንም የለም፣ እኔ ከእግዚአብሔር ውጭ አልሰማም፣ የፈለገ ነገር ቢመጣ ከዚህ ከተሰበኩት እግዚአብሔር ከሰበከኝ እውነት የህይወት ቃል ውጪ ሌላ ነገር አልሰማም ብላ የወሰነች ሴት ብትሆን ኖሮ በማንነቷ ሰይጣን መጥቶ ሲሰብካት እና ሁኔታው ስትሰማው የሆነ የሚሸረሽር አይነት መስሎ ከታያት መሸሽ ነበረባት። ግን ያንን አላደረገችም። ለራሷ ብቻ ወድቃ ደግሞ አልቀረችም። ለአዳምም ሰጠችው፣ አዳምም በላ። እሱ ደግሞ እንደ ባል ማለት ነው። እንደ ባል እሷን redirect ማድረግ ነበረበት። ምክንያቱም የእግዚአብሔር ምሳሌ ነው ይላል ወንዱን መጽሐፍ ቅዱስ ሲናገር የወንድ ምሳሌ ነው ይላል። ስለዚህ እሱ ራስ ነው። አሁን እኮ ስለ ባልና ሚስት እዚህ በአዲስ ኪዳን መጥቶ የሚነገረው ጳውሎስ የባል ድርሻ የሚስት ድርሻ እያለ የተለያየ ነገር የሚነገር አዲስ የተፈጠረ ነገር እኮ አይደለም። አዲስ አይደለም እኮ ይሄ የእግዚአብሔር ከፍጥረት ጀምሮ የእግዚአብሔር ሐሳብ ነው። ባልና ሚስት እንዴት ሆነው መኖር እንዳለባቸው አዲስ ነገር አይደለም። ስለዚህ አዳም ይችል ነበረ position ኑን ጠብቆ እንደ ባል ማለት ነው፣ እንደ ባል መምራት ይችል ነበረ። የእግዚአብሔርን ነገር ማስታወስ ይችል ነበረ። ግን እሷ already በልታለች። ከዛ እኔ ቢያንስ እሱ እንኳን መትረፍ አልቻለም። እሷ ሞታ ለሱ መርዝ ሰጠችው ማለት ነው። ሁለቱ ሞቱ። እና ስለዚህ ለማለት የፈለግኩት ነገር የምንሰማቸው ነገሮች በጣም ወሳኞች ናቸው። መጽሐፍ ቅዱሳችን ከምትሰሙት ነገር ተጠበቁ ብሎ ሲል በጣም መዝናናት የለብንም። በምክንያት ነው። ምክንያቱም በምንሰማው ነገር ጀርባ መንፈስ አለ። የእግዚአብሔርን ነገር ስንሰማ መንፈስ አለው፣ የእግዚአብሔር መንፈስ አለው። የእግዚአብሔር ነገር የእግዚአብሔር እስትንፋሳዊ ቃል ነው፣ በእግዚአብሔር መንፈስ ነው። እንዲሁም ደግሞ ሌላውም ደግሞ በጀርባው መንፈስ አለ፣ power ያለው ኃይል ያለው ዝም ብሎ ተራ ቃል አይደለም የሚናገር። ለዚህ ነው ከምትሰሙት ነገር ተጠበቁ የሚለው ጳውሎስ። ለዚህ ነው የቤተ ክርስቲያንን የቆሮንቶስ ቤተ ክርስቲያንን በሰይጣን ሐሳብ እንዳንታለል ምንድነው ያላት? አንድ ነገር እፈራለሁ ያለው እባብ በተንኮሉ ሔዋንን እንዳሳታት ካላችሁ ቅንነት እንዳስታችሁ እፈራለሁ አለ። የዚህን ያህል ጳውሎስ ፈርቷል። ለምን ሲባል ከጀርባ ምን አለ? መንፈስ አለ። ክፉ መንፈስ አለ። ተገዳዳሪ መንፈስ አለ የእግዚአብሔርን ነገር። ስለዚህ አንድ ነገር ገና ስንሰማው እንደ እግዚአብሔር ሐሳብና እንደ እግዚአብሔር ቃል ካልሆነ እስቲ ልየው አይባልም። እስቲ ልየው፣ እስቲ ምን ይሆን በዚህ ውስጥ ደግሞ የሚገኘው ነገር እስቲ ልወቅ አይባልም። መጀመሪያ ገና ሲመጣ የእግዚአብሔር ነገር ካልሆነ ከሌለበት የእግዚአብሔርን ሐሳብ የሚቃረን አይነት ነገር ከሆነ ይቃረን አልነበረም እንዴ ሰይጣን ለሔዋን የተናገረው? እግዚአብሔር ከተናገረው አይቃረንም እንዴ? አትሞቱም እኮ ነው ያለው። እግዚአብሔር ትሞታላችሁ አለ። ልክ ይሄንን ነገር እንዳየች ይሄ የእግዚአብሔር ድምፅ አይደለም ብላ ምን መሆን ነበረባት? መሸሽ መሸሽ ነበረባት።
ዞር በል
በቃ ጌታ ኢየሱስ ምን አለ? በጎቼ ድምፄን ይሰማሉ አለ፣ ይከተሉኝማል አለ። የሌላውን ድምፅ ግን ሲሰሙ ማለት እኮ ነው ስለማያውቁ ከሱ ይሸሻሉ። ስለማያውቁ ማለት ምን ማለት ነው? ይመጣል ድምፁ ይሰማሉ። ሲሰሙት ግን ልክ እንደ ጌታ ኢየሱስ ክርስቶስ አይነት ድምፅ አይደለም። ስለዚህ ይሄ ከእግዚአብሔር አይደለም፣ የሚቃረን ነው የጌታን ድምፅ ከጌታ አይደለም ብለው ይሸሻሉ፣ ስለማያውቁ ማለት ነው። ስለዚህ እንደዛ ነው። ዛሬም ቢሆን ይሄ ሰው እየጠፋ ያለው ዛሬ እኮ የሆነ ስም ያለው የሆነ ዝና ያለው ሰው በቃ እሱ ሲናገር ቆይ እስቲ ዝናውን ነው የምናስበው፣ ታዋቂነቱን ነው የምናስበው፣ popular ነቱን ነው የምናስበው እንጂ የጌታን ሐሳብ ጌታ መጀመሪያ ለእኛ የተናገረንን ሐሳብ አይደለም የምናስበው። Popular ነቱን ተጠቅሞ ምን ያደርጋል ሰይጣን? ይሄ ይግተናል። ከእግዚአብሔር ሐሳብ ውጭ የሆነውን ነገር ሲያመጡ ሲናገሩ ምን ሲሉ አሁን ዝንባ እየሸረሸሩት እግዚአብሔር የተናገረንን ነገር ከኛ እያስወጣ እያስወጣ የራሱን ጠላት ይከትብናል ማለት ነው። በዚህ እንስታለን ማለት ነው። ስለዚህ ከምትሰሙት ነገር ተጠበቁ ማለት ዝም ብለህ ያገኘውን ነገር መስማት አይደለም። እንዴ ጊዜ ሁሉ የማን ነው? ጊዜ የማን ነው? የእግዚአብሔር ነው። 24 ሰዓት የእግዚአብሔር ነው። በእግዚአብሔር ጊዜ የሌላ የሰይጣንን ድምፅ እንሰማለን እንደ ጊዜ ሰተን መሆን የለበትም።
ግን መመዘኛ ሊኖረን ይገባል። እግዚአብሔር የተናገረን ነገር አለ ወይ? በተለይ ቤተ ክርስቲያንን ነው አሁን እኔ ምለው። እግዚአብሔር የተናገረሽ ነገር አለ ወይ? ቤተ ክርስቲያን እግዚአብሔር የተናገረሽ ነገር ካለ በዛ እግዚአብሔር በተናገረሽ ውጪ ግቢ፣ ኑሪበት። የሆነ ሌላ ድምፅ ደግሞ ከዙሪያሽ መቶ ስትሰሚ ወዲያውኑ በሰማሽው በእግዚአብሔር ቃል ወዲያው መዝኚ። ወዲያው ስትመዝኚ ከእግዚአብሔር ሐሳብ ውጪ ከሆነ ሽሺው፣ ጊዜም አትስጪው። በቃ በቃ ሌላ ምንም ድርድር የለም። እግዚአብሔር አምላካችን የተመሰገነ ይሁን። እና ስለዚህ ዛሬ ያለው ችግር ምንድን ነው? ሰው ለምንድን ነው ከእውነተኛው ወንጌል ፈጥኖ እየወጣ ያለው ብለን ስንል እግዚአብሔር ስንት ነገር እኛ እንኳን እኔ እንኳን ሳቅ ስንት ነገር አገልግለን ስንት ነገር ተምረው ሌላ ሌላ ነገር ደግሞ ይሰማሉ፣ ሌላ ነገር ይሰማሉ። እውነተኛ ነገር እንደተናገረን እኛ እኮ ያውቃሉ፣ ሰምተዋል እኮ ኖረውበታል፣ ተጠቅመውበታል፣ መስክረዋል እኮ። ግን ደግሞ በጎን ደግሞ ሌላ ነገር ይሰማሉ። ይሰሙና ከዛ ከዚህ ከእውነተኛው ነገር ያስወጣቸዋል፣ ተሰነካክለው ይቀራሉ ማለት ነው።
በጣም እንጂ በጣም።
እና ስለዚህ መስማት የሚገባንን እንስማ፣ መስማት የማይገባንን ከማይገባን ጋር አንደራደር። ለምን ሌላ ድምፅ ሰማን አይደለም። መጽሐፍ ቅዱስ ነው የሚለው የሌላውን ድምፅ ስለማያውቁ ይሸሻሉ ሲል ሌላ ድምፅ አለ ማለት ነው። በተለያየ መንገድ የሚመጣ ድምፅ አለ ማለት ነው። ስለዚህ ለምን ሰማው አይደለም፣ ግን ሲመጣ ምክንያቱም ዓላማ አለዋ፣ ለማጥፋት ነዋ የሚመጣው። ሌባ ነዋ፣ ለመስረቅ ይመጣል። ሌባ አርፎ ቁጭ ይላል እንደ ቤቱ? ይወጣል እኮ ሊሰርቅ፣ ስራዬ ብሎ እኮ ይወጣል። ስለዚህ እንደዛው ማለት ነው። ሌባ ስለሆነ ህይወትን ለማጥፋት፣ ለመስረቅ፣ ለማፍረስ ስለሚመጣ ይመጣል። ለምን መጣ አይደለም። ከመጣና ድምፅ ካሰማ መመዘኛ ይኑረን። የሰማነውን የእግዚአብሔርን ቃል አንጣል። ከሰማነው ነገር እንዳንወሰድ ለእርሱ አብልጠን እንጠንቀቅ። እግዚአብሔር ያስተማረን በዕብራውያን መጽሐፍ ላይ እንደምናነበው የሰማነው እውነተኛ ነገር አለ፣ ከሱ እንዳንወሰድ ማለት ነው። ሔዋን ተወሰደች ከሰማችው ነገር። ጆሮዋን ከፍታ አፏን ከፍታ ታዳምጥ ነበረ። አሸነፋት ሰይጣን። እንደዛ እንዳንሆን ያስፈልጋል። ሐዋርያው ጳውሎስ እኮ ፈራለሁ አለ። እንግዲህ አስቡ ታዲያ ልንታበይ እንችላለን? አይ እኔ ምንም ልሆን አልችልም ብለን ልንንደላቀቅ እንችላለን? ልንጠነቀቅ ነው የሚገባው። መጽሐፍ ቅዱስ አብልጣችሁ ተጠንቀቁ ነው የሚለው። ከሰማችሁት ነገር እንዳትወሰዱ ለእርሱ አብልጣችሁ ተጠንቀቁ ይላል። ጥንቃቄ የሚጠይቅ ነው። የሰማነው የእግዚአብሔር ቃል ከእግዚአብሔር ተማርን የምለው የእግዚአብሔር ትምህርት ጥንቃቄ ይጠይቃል። ጥንቃቄው ለምንድን ነው? እንዳንጥል ማለት ነው። ከሰማነው ነገር እንዳንወሰድ ማለት ነው። ጥንቃቄ ይፈልጋል ማለት ነው። እና ሔዋን ጥንቃቄ አላደረገችም። ሔዋን ብቻ አይደለም፣ አዳምም ጥንቃቄ አላደረገም። ተወሰዱ ማለት ነው። ወደቁ ማለት ነው። ይህን እንደዚህ እንዳንሆን በጣም መጠንቀቅ አለብን። እግዚአብሔር አምላክ የተመሰገነ ይሁን እና እንደው ይሄንን ለማሳሰብ ፈልጌ ነው። ቤተ ክርስቲያን በጣም በጣም ልንጠነቀቅ ይገባናል ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ፕሮግራማችንን እየጨረስን ነው። እታችን ዮሐና ታመሰግኝና እንጨርሳለን።
የእግዚአብሔር ቃል በሌላም ቦታ ሐዋርያው ጳውሎስ ሰው ለመብራት እንደሚጠነቀቅ ለቃሉ እየተጠነቀቃችሁ ነው የሚለው እና በጣም የእግዚአብሔርን ቃል በጥንቃቄ ማወቅ አለብን። ለምን ሌሎች ድምጾች በሚመጡ ጊዜ መለያችን የእግዚአብሔር ቃል ነው። ያን ድምፅ ለመቀበልም ለመጣልም ለመሸሽም የእግዚአብሔር ቃል በጣም አስፈላጊ ነው እና በእውነት በዚህ ዘመን ቃሉን ቁጭ ብለን መማር አለብን። ጌታ እንኳን ደስ የሚለው ነገር ምን እንደሆነ አይተናል። በማርያም ማርያም በእግሩ ስር ሆና ስትማር እንዴት ደስ እንዳለው እና እሱም አይወሰድባትም ነው ያለው። ስለዚህ በጣም በጣም ቃሉን የመማር ረሃብ ጌታ ሆይ ጨምርብኝ እያልን መጸለይ አለብን። ምናልባት ረሃቡ ከሌለ፣ ያለበለዛ መቆም አንችልም። በመንፈሳዊ ነገር ለመቆም የእግዚአብሔርን ቃል አጥርተን ማወቅ አለብን እና ካወቅን በኋላ ደግሞ ቃሉን ማመን አለብን። የቃል እውቀት ብቻ ሳይሆን ያ የሰማነውን ቃል አምነን ደግሞ በሱ መኖር ይገባናል እና ይሄ መንፈሳዊ ነገር ቀላል አይደለም እና በጣም ነገሩን በህይወታችን አለ ከምንለው በላይ ለእግዚአብሔር ቃል ክብር መስጠት አለብን። በቃ ህይወታችን በዛ ውስጥ ነው መኖር ያለበት እላለሁ እና ስላካፈልከው ቃል ጌታ አብዝቶ አብዝቶ ይጨምርልን እና ለዘመኑ በጣም የሚያስፈልገን ቃል ነው። ብሩክ ነህ። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን አባት ሆይ ስለዚህ ስለከበረው ቃል። እግዚአብሔር ሆይ የከበረውን የተዋረደውን መለየት የምንችለው በዚህ በክቡር ቃልህ አማካኝነት ነውና አባት ሆይ በእውነት ቃልህን ለመማር ረሃብ እንድትከትብን እግዚአብሔር ሆይ ከሁሉ ነገር ከወርቅ ከአልማዝ ከብር አሉ ከሚባሉት ከከበሩ ነገሮች በላይ አባት ሆይ ያው ቃልህን መፈለግ እንዲሆንልን በእግር ስር ተቀምጠን ቃልህን ማጥናት እንዲሆንልን ከህይወታችን ጋር ማዋሃድ እንዲሆንልን በጌታ በኢየሱስ ስም የዚህ ጸጋ እንዲበዛልን ጸለይ። እግዚአብሔር አምላክ ሆይ በእውነት ልጆችህ እግዚአብሔር አምላክ ሆይ አንተ ለማስተማር ጸጋ የሰጣቸውን እንዲሰሙ ለቃልህ እንዲታዘዙ እግዚአብሔር ሆይ ዛሬ ትንንሹን ሁሉንም ቃል እየመዘዝን አውቃለሁ ብለን እግዚአብሔር ሆይ ከእውነት መንገድ ተነጥለናልና ቤተ ክርስቲያን እንደዛ ሆናለች፣ እየተንገዳገደች ነው በስተት ትምህርት ሁሉ ቃሉን የመለየት ኃይል ስለሌለ እግዚአብሔር ሆይ እውነተኛው ቃልህን የምንማርበትን እግዚአብሔር ሆይ ልብ እግዚአብሔር ሆይ እንድትሰጠን በኢየሱስ ክርስቶስ ስም ጸለይኩኝ። እግዚአብሔር ሆይ ስለ ቃልህ ተባረክ። አሁንም ስለምታስጠነቅቀን፣ አሁንም ሞት ያለበትን ነገር እንድንሸሽ፣ አሁንም ያንተ ድምፅ ካልሆነው ነገር ጌታ ሆይ መሸሽ መጨከን እንዲሆንልን በጌታ በኢየሱስ ስም ጸለይኩኝ። አሜን።
አሜን አሜን። እግዚአብሔር የተመሰገነ ይሁን። ፕሮግራማችንን ጨርሰናል። እንግዲህ በዘወትር ሮብ ሮብ የአምልኮ ፕሮግራም አለን። ቅድም በሰጠናችሁ ስልክ ቁጥር መሰረት ደውሉልን። Message ም ቢሆን ተውልን፣ መልሰን እንደውላለን። እግዚአብሔር ይባርካችሁ።